የገላትያ መጽሐፍ ምዕራፍ 2 ከ1 እስከ 10 በጣም ሰፊ ክፍል ነው። ሰፊ ሀሳብ ነው ያነሳ ነው። ባለፈው ሳምንት ጊዜ ወስደን ምዕራፍ 2 ከ1 እስከ 3 ያለውን ሀሳብ፣ ከ1 እስከ 2 ያለውን ሀሳብ ተመልክተናል። ሶስትን አሁን ላውራ። ገላትያ መጽሐፍ ምዕራፍ 2 ቁጥር 3ን አሁን ክፍሉን እንመልከት። ነገር ግን ከእኔ ጋር የነበረው ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። እንግዲህ ይህን ክፍል ባለፈው እንደተማርነው እና መርሳት የሌለብን ሐዋርያ ጳውሎስ ሐዋርያ ማን ያደረገው? ሐዋርያ ሐዋርያቶች ካላደረጉት የት ነው ሐዋርያ የተደረገው? ሐዋርያ ማለት የተላከ ነው። ስለዚህ ማን የላከው? ስለዚህ ተልእኮውን ሲናገሩ መልእክቱን ከየት አመጣው ነው። ጳውሎስ እሱ ነው defend እያደረገ ያለው። ምዕራፍ 2 ቁጥር 3 ላይ እንዲህ የሚል ሀሳብ አለ። ነገር ግን ከኔ ጋር የነበሩት ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ለመዳን ግዝረት ዋነኛ ነው ለሚሉ ሰዎች ጳውሎስ ከሐዋርያት ዋና የነበሩትን ያዕቆብና ጴጥሮስን በአካል አግኝቻቸዋለሁ። ሁለት ሰው ነው ይዤ የሄድኩት ከኔ ጋር፣ ቲቶና በርናባስ። በርናባስ የቆጵሮስ ሰው፣ የሌዊ ዘር ያለው፣ እሱን እንኳ ተገረዝ አላሉትም። ማን ነው በርናባስ? ያው አይሁዳዊ ስለሆነ እሱ ተገርዟል። የግሪካዊ ሰው የሆነውን ቲቶን ግን ተገረዝ ሲሉት አንመለከትም። ስለዚህ ቲቶን ተገረዝ ያላሉበት ምክንያት ግዝረት የሐዋርያት ትምህርት አለመሆኑን በዚህ እናረጋግጣለን። አንድ ማረጋገጫ ነው ይሄ። ምክንያቱም ግሪካዊ ነው፣ አዎ ተገርዟል ብለው መጠየቅ ነበረባቸው። አልጠየቁኝም። ስለዚህ የሐዋርያት ትምህርት አይደለም። ስለዚህ እነሱ ራሱ ዋነኞች ለሚሆኑ የዛሬ ስንት ዓመት ነው የሚለው? ከዛሬ 14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣው ይላል። እዛ ይዞ በወጣ ጊዜ ማንን ነው አብሮት ይዞት የወጣው? ቲቶን። ቲቶ ተገርዟል? አልተገረዘም። አይሁዳዊ ነው። ስለዚህ ቲቶ ተገረዝ ብለው ካላስገደዱት ግዝረት ዋነኛ አይደለም ማለት ነው። ገብቷችኋል አይደል? እንደ አመክንዮ ነው የሚጠቀመው። ለምሳሌ ከየት የመጡ ሰዎች ናቸው? ከኔ ጋር ናቸው አይደል? ከኢየሩሳሌም የመጡ ቅዱሳን ናቸው። ምን ብለው ነው የሚናገሩት? ጳውሎስ አትገረዙ ብሎ ያስተምራል። ለድነት ግዝረት አያስፈልግም እያለ እያስተማረ ነው። ስለዚህ ለድነት ግዝረት አያስፈልግም ብሎ እንዴት ያስተምራል? ማን ነው ሐዋርያ ያደረገው? ማን የላከው? እንደገና ደግሞ ማን የላከው ለምንድን ነው ያስፈለገው? መልእክቱን ከየት አመጣው? ጳውሎስ እየተናገረ እስካሁን ብዙ ማስረጃ አምጥተናል። እዚህኛው ግን ይዞ የመጣው ቲቶን ነው እንደ ማስረጃ ይዞት የመጣው። ቲቶ ይዤ ወጥቻለሁ። ለምን ጴጥሮስ ተገረዝ አላለው? ለምን ያዕቆብ ተገረዝ አላለው? ይሄ የእነሱ ሐሳብ አይደለም። የሐሰተኛ ወንድሞች ከየት የሚመጡ፣ ከኢየሩሳሌም የመጡ፣ ከሐዋርያት ነን የመጡ የሚሉ ግን የሐዋርያት ትምህርት የሌላቸው እነሱ ናቸው። ማስረጃ ቲቶን እንደ ማስረጃ ሲያቀርብ እንመለከታለን። ስለዚህ ቲቶ አለመገረዙ እንደ አንድ ማስረጃ እንደወሰደው እንመለከታለን። ስለዚህ ጳውሎስ እየተናገረ ያለው ለመዳን እንደ ቅድመ ሁኔታ ግዝረትም ይሁን ማንኛውም፣ አሁን በእኛ ዘመን ስንመጣ ጸሎቴ አዳነኝ የሚል አለ፣ መመጽወት አዳነኝ የሚል ሰው ሊኖር ይችላል። እኛ መካከል በተለይ evangelical line ላይ ላይኖር ይችላል። ግን ድነትን ከተመለከተ ከአንድ ነገር ጋር የሚሰፋ ማህበረሰብ ካለ መዳን አንድ ምርጫ ነው ያለው። ወይ እኛ እንሰራለን ወይ እሱ የሰራውን እንቀበላለን። ጳውሎስ እሱን ነው እየተናገረ ያለው። በተረፈ ግዝረት ችግር የለውም። እኛ ይኸው ሁላችንም እንደ ሀገር እኮ እንገረዛለን። ምንም ችግር የለም። ወንዶች የሚገረዙበት ሀገር ነው የምንኖረው። ግን እኛ የምንገረዘው ባህል ሆኖ ነው እንጂ ለድነት የሚያስፈልገው ግዝረት ነው ዋነኛ ብለን አንገረዝም። ክርስቲያን መሆንህን ለማረጋገጫ ተገረዝ የሚል ካለ እሱም ልክ አይደለም። ክርስቲያን ለመሆን ማረጋገጫው በክርስቶስ መሆን ነው። ስለዚህ ይህንን ነው ጳውሎስ የሚናገረው። ለዚህ ምክንያት የሚሆነው ከዚህ በፊት ያነሳውላችሁ አለ። ጳውሎስ ራሱ ጢሞቴዎስን ገርዞታል። ጢሞቴዎስን ለምን ገረዘው? ከወንጌል አንጻር ገርዞታል። ለምን እንዲረዳ? ለወንጌል እንዲረዳ። ለምን? ጢሞቴዎስ በመጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 16 ከ1 እስከ 4 እንደሚል ቃል አለ። ወደ ደርቤንና ወደ ልስጥራም ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነው። ከዛስ ለእርሱ በልስጥራ በአቆንያ ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ያውቁ ነበርና። በከተማዎችም ሲዞር በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አሁን ለመዳን አይደለም፣ የዳነን ሰው ጳውሎስ ገርዟል።
አባቱ ግሪካዊ እናቱ አይሁድ የሆነችውን ጢሞቴዎስን ገርዞታል። የገረዘበት ዋነኛ ዓላማ ግን ወንጌልን ለማስፋፋት። ጳውሎስ ማንኛውንም ነገር የሚያደርገው ከወንጌል አንጻር አይገርዝም፣ ከወንጌል አንጻር ይገርዛል። ግዝረት እንደ ድህነት ከተወሰደ አይገርዝም። ድነት ግን ለወንጌል ማስፋፊያ ሰዎችን አልተገረዘም የሚለው ጭንቅላታቸው ላይ አስቀምጠው ኢየሱስን ለመቀበል እንቅፋት የሚሆን ከሆነ ይገርዘዋል። ስለዚህ ጢሞቴዎስን ሲገርዘው አባቱ እንኳ ግሪካዊ ይሁን እንጂ ጢሞቴዎስ ላይ ያለውን ተጽዕኖ ወይም influence ወይም መንፈሳዊ ተጽዕኖ ያለው ከማን አንጻር ነው? ከእናቱ አንጻር ነው። ከአባቱ ከግሪክ አንጻር አይደለም ተጽዕኖ ያለው። በምን እናውቃለን? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 እንደሚል አለ፣ በአንተ ላይ ያለው ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ ባዌንቄ ነበረ፣ በአንተ ደግሞ እንዳለ ተረድቻለሁ። ስለዚህ በእናቱ side ነው ወንጌል ያለው። በዛ ወንጌል አማካኝነት ድኗል። ግን አባቱ ግሪካዊ ስላልሆነ አልተገረዘም። አሁን ጳውሎስ ጢሞቴዎስን እንደ ደቀ መዝሙር ይዞት ሊሄድ ነው፣ ለአገልግሎት ሊወጣ ነው። ወደ ሄደበት ስፍራ ይዞት ሊሄድ ነው። ስለዚህ ምን አደረገው? በምኩራብ ጢሞቴዎስ ግሪካዊ መሆኑን ያወቁ ሰዎች ወንጌልን ለመቀበል እንዳይቸገሩ ገረዘው። የገረዘው ስለ ወንጌል ነው። ለአገልግሎት ነው የገረዘው፣ ለድነት አይደለም። ለምንድን ነው የምንነግራችሁ? ጳውሎስ የ integrity ሰው አይደለም ብለው ስለሚናገሩ integrity የለውም። Integrity ማለት እዚህ ሌላ እዛ ሌላ፣ አንዴ ይገርዛል፣ አንዴ አትግረዙ ይላል። እንደሚመቸው ነው ትምህርቱን አይደለም። ጳውሎስ እንደሚመቸው አይደለም ትምህርቱን። ጳውሎስ አትገረዙ ያለው ከድነት አንጻር ነው። ተገረዙ ያለው ደግሞ ከወንጌል አንጻር ነው። አንዱ አገልግሎት ነው፣ አንዱ ድነት ነው። ጌታ ይባረክ። ስለ ወንጌል ሁሉን እንጥላለን። ሁሉን ስለ ጣልን ግን አንድንም። ስለ ወንጌል ሁሉን እንሆናለን። ሁሉን ስለሆነን ግን አንዳንም። ስለ ዳንን ነው ሁሉንም እንሆን። ይህንን በግልጽ ከጳውሎስ ሕይወት መረዳት አለብን። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 9 የሚገባን እዚህ ላይ ነው። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ጳውሎስ እንደ አይሁዳዊ ሆንኩ ያለው ለመጥቀም ነው፣ ለመዳን አይደለም። ሰው ለመጥቀም የምንሆነውና ለድነት የምንሆነውን ሁለቱን ለያይተን ማየት አለብን። ድነታችን ልጅነት ነው። አገልግሎታችን ባርነት ነው። በባርነት መኖራችን ለድነት አይሆንም። ዘመኔም በሙሉ ጌታን ስላገለገልኩት አልድንም። ስለ ዳንኩ ግን አገለግላለሁ። ግልጽ ነው አይደል? ልክ እንደዚሁ መዘባረቅና ማምታታት የሌለብን የወንጌል እሳቤ ነው። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ፣ ከሕግም በታች ያሉትን እጠቅም ዘንድ። ከምን በታች ያሉትን? ከሕግም በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለ ሆንኩ ይላል። ስሙ ይባረክ። ስለዚህ ለመዳን ግዝረትን እንደ ቅድመ ሁኔታ ማቅረባቸው ልክ አይደለም። ቲቶን ያልገረዘበት ጢሞቴዎስን የገረዘበት ምክንያት ይሄ ነው። ለመዳን መገረዝ እንደ ቅድመ ሁኔታ ማስቀመጥ ምንድን ነው ችግሩ? ምን ችግር አለው? አንደኛው ችግር ለመዳን መገረዝን እንደ ቅድመ ሁኔታ ማስቀመጥ አንዱ ችግር ግዝረት፣ በደንብ ስሙኝ፣ በሙሴ ሕግ ውስጥ ያለ አንዱ ትእዛዝ ነው። ግዝረት ማለት በሙሴ ሕግ ውስጥ ያለ አንዱ ትእዛዝ ነው። ስለዚህ የሕጉ አካል ነው ማለት ነው። ሕግ ደግሞ አድርግና አታድርግ የሚለውን የሰውን ስራ የሚጠይቅ ነው። በጳውሎስ ግን አሁን ለሰው ልጆች ሁሉ የተሰበከ ወንጌል ተደርጎልሃል የሚለው ነው። አሁን ሁለት ነገር እናያለን። በግዝረት ከመጣን እኛ የምናደርገው ነው። በጸጋ ወንጌል ከመጣን ግን ለእኛ የተደረገ ነው። ስለዚህ ጳውሎስ አሁን እየተናገረ ያለው የተደረገልንና የምናደርገውን ነገር እንዴት እንለይ ነው። አሁን እንገረዝ ካልን እኛ ባደረግነው ድነትን እየፈለግን ነው። በጸጋ ወንጌል ውስጥ ግን እኛ ባደረግነው ሳይሆን እሱ ባደረገው ስለምንመጣ ከጸጋ የመንሸራተት ነገር ያጋጥመናል ነው። ጸጋን ያለመቀበል። ለምሳሌ እነዚህ ሰዎች እኮ ግዝረት የሚገረዙ ሰዎችን በኢየሱስ ማመንን አይቃወሙም። ግን ኢየሱስ ሲደመር ግዝረት ማለት የሚጋጭ ትምህርት ነው። ይጋጫል። አንዱን መምረጥ አለብን። ለምሳሌ በዛ በርና በዚህ በር ለመውጣት ስታስቡ መምረጥ አለባችሁ። እኔ በሁለቱም በር ነው መውጣው ይባላል። እንደዛ እንደማለት ነው። Door ኦቻቸው የመግቢያ ወደ እግዚአብሔር የመቅረቢያ መንገዳቸው completely የተለያዩ በሮች ነው። በሕግ በኩል የምንገባበት በርና በጸጋ በኩል የምንገባበት በር የተለያየ በር ነው። ስለዚህ ግዝረት ሲነሳ ጳውሎስ ሕግ ይነሳል። ሕግ ሲነሳ በሕግ በኩል ወደ እግዚአብሔር access ለማድረግ በስራችን እየቆምን ነው ማለት ነው። ጸጋ ጋር ስንመጣ ግን እኛ የለንበትም። ነገሩም ራሱ የሚጀምረው እኛ በሌለንበት የተሰራ ስራ ነው የሚነገረን። እኛ በሌለንበት ያላዋጣነውን ያልነበርነውን ሲነገረን ከተቀበልን ያለኛ ስራ በሱ ስራ እንገባለን። ግዝረት ከሆነ ግን በእኛ ስራ ወደ እሱ ለመግባት መሞከር ማለት ነው። ግልጽ ነው አይደል? ግዝረትን የተቃወመበት ምክንያት ይሄ ነው። ሮሜ 11:6 በግልጽ ይናገራል። ምን ብሎ ነው የሚነግረን? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። ስራ ከተገኘበት ጸጋ ጸጋነቱን ያቆማል። እየገባችሁ ነው አይደል? ጌታ ይባረክ። ሁለተኛ ነጥብ፣ ግዝረት ሁለተኛ የሚያመጣው ችግር ምንድን ነው? አንድ ሰው በግዝረት ወይም በስራዬ እድናለሁ ብሎ ካሰበ ክርስቶስ ምንም አይጠቅመኝም እያለ ነው። በሌላ አማርኛ ክርስቶስ አያስፈልገኝም እያለ ነው። ኢየሱስ ክርስቶስ ለሚሰራ ሰው ክርስቶስ ኢየሱስ ሰርቶልሃል የሚለው ወንጌል አያስፈልገውም። በቃ ኢየሱስ አያስፈልገውም። በሌላ አማርኛ እገረዛለሁ ያለ ሰው ኢየሱስ አያስፈልገኝም እያለ ነው። በሌላ አማርኛ ነው ጳውሎስ እያለ ያለው። በምን እናውቃለን? ከዚሁ ከገላትያ ሳንወጣ ገላትያ 5:2 እንዲህ ይላል፣ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁ። ስሙ ይባረክ። ሶስተኛ ችግር፣ የክርስቶስ መስቀል ላይ ግዝረትን ጨምሬ ከሰበኩኝ ወንጌሉ ልዩ ወንጌል ይሆናል ይላል ጳውሎስ። እኔ ግዝረትን የማልሰብክበት ዋነኛው ምክንያት ግዝረት ሲደመር ኢየሱስ ካደረግኩት ወንጌሉ ልዩ ወንጌል ይሆናል። ልዩ ወንጌል ማለት በአይነቱም በውጤቱም ሌላ ወንጌል ማለት ነው። Heterogeneous gospel ማለት ነው። አንዳንድ ጊዜ ፍሬዎችን ስናስብ አንድ category የሚመደቡ ፍሬዎች አሉ። መንደሪን፣ ብርቱካን ምናምን ብላችሁ እንደምትመድቡት፣ ማንጎ እንደምትሉት አንድ ዝርያ አላቸው። ማንጎ ግን የማንጎ አይነቶች የፈረንጅ ያበሻ እንደምንለው፣ መንደሪን የራሱ አይነት እንዳለው፣ ብርቱካን ትንሽ የሚቆመጥጥ ወይም ትልቅ። አሁን አንድ አይነት ብርቱካን ውስጥ የሚቆመጥጥና የሚመር ትልቅና ትንሽ ብርቱካን አለ። ይሄ አንድ አይነት ዝርያ ብርቱካን ነው። ጳውሎስ አሁን የሚያወራው ግን ብርቱካንና ጎመንን እንደ ማውራት ነው። Heterogeneous ነው። በአይነትም በመልክም በውጤትም የማይገናኝ ማለት ነው። አሎስ ሳይሆን የሚጠቀመው ግሪኩ ሄትሮስ የሚለው ነው የሚጠቀመው። አሎስ አንድ አይነት ግን የተለያየ ሊሆን ይችላል። የሚጥም ብርቱካንና መራራ ብርቱካን አንድ ዝርያ ውስጥ ነው የምናወራው። ብርቱካንና ጎመን ማውራትስ completely የተለያየ ዘር ነው የምናወራው። ስለዚህ አሁን ጳውሎስ የሚናገረው ልዩ ወንጌል ስል አንድ አይነት ጣዕሙ የተለያየ አይደለም። በአይነትም በውጤትም በምርትም በምንጭም የተለያየ ነው። ይሄኛው ወንጌል ልዩ ወንጌል የሚለው ጳውሎስ ምንጩ ማን ነው? ሰው ነው። የጸጋ ወንጌል ምንጩ ማን ነው? ሰጪው እግዚአብሔር ነው። ጸጋ ከተባለ ነፃ ስጦታ ነው። ሰጪ አለው። ማን ነው ሰጪው? እግዚአብሔር ነው። ስለዚህ ሁለቱ አይደባለቅም። ገላትያ 1:6 ጥቅስ ለማስደገፍ፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት አለፋችሁ እደነቃለሁ። ስለዚህ ልዩ ወንጌል ማለት በአይነቱም በውጤቱም የተለየ ነው ብያችኋለሁ አይደል? የሚያናውጣችሁ የመጀመሪያ የሚናገረው ይሄ ነው። ማን ነው ይሄንን ልዩ ወንጌል ሰብኮ ያናወጣችሁ? ወንጌል ሲሰበክ የመጀመሪያው ልምምዳችን እረፍት ነው። ሰው ክርስቶስ ሲሰበክለት የመጀመሪያ በህይወቱ experience የሚያደርገው ሰላምና እረፍት ነው። ሰው ልዩ ወንጌል ውስጥ እንዳለ ማረጋገጫው ነውጥ ነው። ሰው መናወጥ ከጀመረ ወንጌል ለውጧል። ለምን? ዓለም የማይሰጠው ሰላም ነው ያለን እኛ። የማይደፈርስ ሰላም ነው ያለን እኛ። መልከ ጸዲቁን ሲናገር የሰላም ንጉሥ ይለዋል። በሰላም በጽድቅ reign የሚያደርግ ነው ኢየሱስ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም፣ አእምሮን የሚያልፍ ሰላም ይለዋል ሰላማችን። ስለዚህ ከዚህ ረፍት ውስጥ የሚያወጣ ወንጌል ነው ማለት ነው። ወደ ሌላ ስራ የሚጋብዝ ነው። በል ተገረዝና ትድናለህ፣ በል ይሄን ስራና ትድናለህ የሚል ሰዎችን ወደ ስራ የሚያሳትፍ ወንጌል ነው። አራተኛ ችግር፣ መገረዝ እምነታችሁን ክርስቶስ ከሰራው ስራ ላይ ያነሳና እናንተ ወደ ሰራችሁ ስራ ላይ እንድታተኩሩ ያደርጋል። አሁን ለምሳሌ ለመዳን ተቀደስ ብላችሁ ብታስተምሩኝ እኔ አሁን ለመቀደስ ብዬ ስራ ጀምራለሁ። ማን ላይ ነው የተመረኮዘው? የኔ ስራ ላይ። የኔ ስራ ላይ ስለተመረኮዘ አይኔ ከኢየሱስ ይነሳና ስራ ተኮር ሆናለሁ፣ ወይም self righteousness ወይም ወደ ራስ መንቃት ይሆናል። አዳምና ሔዋን እግዚአብሔር ሕይወትን እሰጣችኋለሁ የሕይወት ዛፍን ብሉ አላቸው። አይ እኛ ያለ እግዚአብሔር ሕይወት ክፉና ደግ በሚባል እውቀት አማካኝነት ሕያዋን እንሆናለን ብለው በበሉ ጊዜ ወደ ራሳቸው አይደለ ራሳቸውን ማየት ሲጀምሩ በፊትም ራቆት ናቸው፣ አሁንም ራቆት፣ አሁን ግን ራቆትነት ተሰማ። ስለዚህ ነው አለመብቃት ስሜት፣ ኩነኔ የራስ ተኮር ውጤቶች ናቸው። የራስ ተኮር ወንጌል ውጤቶች ናቸው። ሰው እነዚህ symptom ኦች ከታዩበት ወንጌል ለውጦ ነው። በተረፈ ግን ምንም የለንም፣ ባዶ እጃችንን ልንሆን እንችላለን። ግን ሁሌ የምናወራው ድል ነው። ለምን? ራሳችንን ሳይሆን ክርስቶስን ስለምናይ። የጸጋ ወንጌል ራስ ተኮር አያደርገንም፣ ክርስቶስ ተኮር ያደርገናል። ወደ ግዝረት ከሄድን ግን እኛ የምንሰራው ስለሆነ ራስ ተኮር እንሆናለን። ስለዚህ ይሄ ወደ ራስ መንቃትና ወደ ክርስቶስ መንቃት self righteousness እና Christ consciousness የምንለው ሀሳብ እዚህ ጋር ነው የሚመጣው ማለት ነው። ክርስቶስ ተኮር ሁን ዝም ብሎ አይመጣም። ክርስቶስ ተኮር የምንሆነው ክርስቶስን ማዕከል ያደረጉ ትምህርቶችን አብዝተን ስንሰማ ከእኛነታችን እንወጣለን። ካለመብቃት ስሜት እንወጣለን። አልችልም ከሚለው ስሜት እንወጣለን። ከዛ ክርስቶስ በእኔ ይችላል፣ ክርስቶስ በእኔ ይታገሳል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እነዚህ የምን ውጤቶች ናቸው? አይኖቻችን ከኛ ተነስተው ወደ ክርስቶስ እንደሆኑ ትምህርቶቻችን ያሳያሉ ማለት ነው። ስለዚህ ጳውሎስ ከዚህ በስተጀርባ ከግዝረት በስተጀርባ ያለው ትምህርቱ ራስ ተኮር ስለሚያደርግ ነው። አምስተኛ ችግር ግዝረት ተገርዛችሁ ለመዳን የሞከራችሁበት ቀን በግዝረት ብቻ አያቆምም። ግዝረት ከሕግ ውስጥ አንዱ ነው። ስትመዙት ሌላም አብሮት የሚመዘዛል። ምን አለ ከግዝረት ጋር? ሃይማኖትም ሙሉ እንዲሆን፣ ድነትም ሙሉ እንዲሆን፣ ቅድስና ሙሉ እንደሚሆን የምን ካሾሬት የአይሁዶች ምግብ፣ አይሁዶች የሚመገቡት ምግብ አለ፣ የራሳቸው ምግብ። አሕዛብ የሚመገቡትን አይሁድ አይመገብም። የአሕዛብን ምግብ ያልሆነ የአይሁዶችን ምግብ መመገብ መጀመር አለብን። ምግብ ይዞ ይመጣል። ሌላ ወደ 612 ሕጎች አብረው ይመጣሉ። ሕግ ሲወጣ ሕግ ማውጫ ላይ ምን አለ? ሕግ ዝርዝር አለው። ቀጥሎስ መባረኪያ አለው። ከዛስ መቅጫ አለው። የሕግ ዝርዝር ውስጥ አንዱ ነው። ሕግን ስትመዙት ብቻውን አይወጣም። አብሮ ከዚህ በፊት እንዳስተማርኳችሁ ሕግ ሰንሰለት ነው። ተመዞ አብሮ የሚወጡት የሌሎች ሕጎች አሉ። ስለዚህ ግዝረትን መዞ ማውጣት አይቻልም። ሁሉም አብሮ ይመጣል። ስለዚህ ግዝረትን የማልሰብክበት ዋነኛው ምክንያት አለ ጳውሎስ፣ በግዝረት ትድናላችሁ የማልልበት ዋነኛው ምክንያት ከሕግ ጋር ሁሉንም መፈጸም ከግዝረት ጋር ሁሉ መፈጸም ስላለበት። ለዚህም ጠቅሷል። ከዚሁ ከገላትያ ሳንወጣ እስካሁን ከገላትያ ነው እያወራሁላችሁ ያለሁት። ገላትያ 5:2ም ይሄንን ይነግራል። ምን ይላል? ሕግን ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዱ ደግሜ እመሰክራለሁ። ግዝረትን የሚናገርበት አምስተኛ ግዝረትን ስናመጣ ያለው ችግር ጳውሎስ የሚነግረን አንዱ ይሄ ነው። ምን ብሎ ነው የሚነግረን? ሕግን ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ እያንዳንዳቸው እመሰክራለሁ። ምን አለ አንዲት ግዝረት አድርጎ ከድነት ጋር ሰው ቢለጥፍ አይደለም። ሕግን ስትመዙ ሌላውም አብሮ መመዘዝ አለበት ነው የሚለው ጳውሎስ። ሌላ ሁለተኛውስ ምንም ችግር የለውም ከሕጉ ጋር ሌላውን እንፈጽማለን። ከተገረዙ ጋር 600 ሕግ አለ ካልን እሱን እንፈጽማለን ካለ አትሞክሩት፣ እንዳትሞክሩት። ገላትያ አሕዛብ ናችሁ አይደል? አዎ። በሕግ ውስጥ አላደጋችሁም? አዎ። አይሁዳዊ አይደላችሁም? አዎ። እንዳትሞክሩት፣ እንዳትሞክሩት። እኔ እነግራችኋለሁ እንዳትሞክሩት። ለምን ብለው ሲጠይቁት 6:13 ላይ እንዲህ ይላል፣ የተገረዙት ራሳቸው ሕግን አይጠብቁም። ይሄ ተገረዙ የሚሏችሁ ሰዎች ራሳቸው እነሱ ራሱ ሕጉን አይጠብቁትም። ግድ የለም ይቅርባችሁ። አንድ ጥቅስ ወደ ኋላ ልሂድና ሮሜ ላይ አንድ ጥቅስ ላስታውሳችሁ። ሮሜ ላይ አንድ ጥቅስ ተመሳሳይ ሀሳብ አለ። ሮሜ 2:25 ሕግን ብታደርግ መገረዝ ይጠቅማል። ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። እሱ ስለዚህ ሕግ አንዱን ማድረግ አይደለም፣ ፓኬጅ ነው ማለት ነው። ስድስተኛው ችግር ጳውሎስ በግዝረት ድነት የለበትም፣ መዳን በግዝረት ልክ አይደለም ከሚልበት ግዝረትን ስናመጣ ሌላ ችግር አለ። ስድስተኛ ችግር አለው ይለናል። ምንድን ነው እሱ? ሕግን ለመፈጸም ስንሞክር ሕግን መፈጸም ስለማንችል ሕይወታችን ባርነትና እስራት ውስጥ ይገባል። ምን ውስጥ ይገባል? ባርነት ውስጥ ይገባል። ሕግ ማለት ከቻልክ አርግ፣ ካልቻልክ ተወው አይደለም። ከተገናኘ በኋላ አድርግ ይልሃል፣ አታደርግም፣ ባሪያ ያደርግሃል። Contractual agreement የምንላቸው ወይም በምድር ላይ የምንገባቸው ቃል ኪዳኖች፣ የስራ ድርድሮች፣ ውሎች ስንፈልግ የምናፈርስ ስንፈልግ የምንገባባቸው አይደለም። ምን አላቸው? ከገባን በኋላ binding issue አላቸው። ለምሳሌ አንድ ስራ ጀመርኩኝ፣ ባለሙያ ቀጠርኩኝ። እኔ ለባለሙያው 50 ሺህ ብር በወር እከፍላለሁ ብዬ ባለሙያ ቀጠርኩ። በአራት phase ስራው እንዲያልቅ አራት ጊዜ አምስት 200 ሺህ ብር ለመክፈል፣ አራት ጊዜ አምስት 200 ሺህ፣ አራት ጊዜ ከከፈልኩት 200 ሺህ ነው የሚመጣው። 200 ሺህ ብር የምከፍለው ሰውዬ በ50 50 ሺህ ብር በዙር ከፍላለሁ ብዬ ገባሁ። ከዛስ በኋላ ወሩ በደረሰ ጊዜ ካልከፈልኩት ባለዕዳ ነኝ። ለምን? Binding አለ። ህግ ጋር ገብቶ ዝም ብሎ መውጣት አይቻልም። Binding issue አለው። ስለዚህ ወደ ምን እንመጣለን? ህግ መፈጸም ስለማንችል ወደ ባርነት እንመጣለን። ከዛ በኋላ game ኡ ከኛ ይወጣል ማለት ነው። Game ኡ ከኛ ይወጣል። ከዛስ በኋላ ያልከፈልነው ሰውዬ master ያደርገናል። ከዛ ምን እንጀምራለን? መለማመጥ እንጀምራለን። ከዛ ምን እናደርግ? መለመን እንጀምራለን። ለዚህ ነው ገላትያ 4 ላይ ወደምትለምኑበት ወደማይጠቅም ወደ ደካማ ወደ beggarly ለማኝ ወደሚያደርግ፣ literal ትርጉሙ እሱ ወደሚያደርግ ወደ ህግ እንዴት ተመልሳላችሁ? ህግ ባለዕዳ ነው የሚያደርገው። ህግ ባሪያ ነው የሚያደርገው። እንዴት ወደዛ ትሄዳላችሁ? Binding ኡ ዝም ብሎ አይወጣም። ህግ ጋር ሰው ተገናኝቶ በቃ አልቻልኩም ብሎ መውጣት የለበትም። የለም፣ ህግ ውስጥ ባርነት አለ። ባሪያ፣ የህግ ባሪያ እንሆናለን። ገላትያ 2:4 ላይ እንዲህ ይላል፣ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነት ይሰልሉ ዘንድ ሾልኮ በስውር ስለገቡ ስለ ሐሰተኛ ወንድሞች ናቸው። እነዚህ ወንድሞች ዝም ብለን ከሰማናቸውና ወንጌሉን ከጠጣን በኋላ፣ ይህን ልዩ ወንጌል ከጠጣን በኋላ ከጥቂት ጊዜ በኋላ የሚሰማን ባርነት ነው። ሲገባ ደስ ይለናል፣ ጉልበት ይሰማናል፣ እንደምንችለው ይመስለናል። ስንል አያልቅም፣ ስንል አንወጣውም፣ ስንል የምንሳሳተው በዛ። ከዛስ በኋላ ከጥቂት ጊዜ በኋላ ከህግ ጋር ከተገናኘ በኋላ ከትንሽ ጊዜ በኋላ የምትሰሙት ቋንቋ የባርነት ቋንቋ ነው። የምትሰሙት ቋንቋ የተሸናፊነት ቋንቋ ነው። እኔና እናንተ በክርስቶስ በሕይወት ይገዛሉ የተባልነው ሰዎች ከህግ ጋር ተገናኝተን ፈሪዎችና ባሮች እንሆናለን ማለት ነው። ለምን? በህግ አለመፈጸም ውስጥ ቅጣት አለ። ከዛ ምን እንጀምራለን? ባርነት እንጀምራለን። ምን እንላለን? በጌታ በኢየሱስ እንላለን። ምን ቤታችን ላይ ድንገት ሌባ መጥቶ የሆነ ነገራችንን ወሰደ፣ በኢየሱስ ስም። የተሳሳትኩት ደግሞ ህግ አለ ማለት ነው ነው የምትለው። በጌታ በኢየሱስ ስም ብለህ መብትህን አታስከብርም፣ በእግዚአብሔር አትጽናናም። ምን ይሆናል? ወደ ኋላ ሄደን ባሪያዎች እንሆን፣ fear ይገባብናል፣ ነገሮችን እንሰፋለን። ገላትያ 4:9 ሁለተኛ ጥቅስ ልስጣችሁ፣ ከዚሁ ጋር ተያያዘ ነው። አሁን ግን እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ፣ ድነት ማለት ስለ እግዚአብሔር ማወቅ አይደለም። ሕጉም ስለ እግዚአብሔር አሳውቆናል። ድነት ማለት ስለ እግዚአብሔር ማወቅ ሳይሆን በእግዚአብሔር መታወቅ ነው። እግዚአብሔር የራሱ የሆኑትን ያውቃል። ድነናል ካልን በእግዚአብሔር ታውቀናል ማለት ነው። ሰባት እውቀቶች ጊኖስኮን ጨምሬ ያስተማርኳቸው እውቀቶች ላይ እነዚህ አንዱ ginosko knowledge፣ ይሄ eternal አንተን ማወቅ የሚለው ቃል ginosko knowledge ማለት በምናውቀውና በታወቀው መካከል ያለ relationship፣ በህይወት ያለ መስተጋብርና ትስስር ነው። በብሉይ ኪዳን ላይ እንትና ሚስቱን አወቃት ሲል ከዚህ በፊት አያውቃትም ነበር ማለት አይደለም። አንድ ሆኑ፣ በስጋ አንድ ሆኑ፣ አብረው ተኙ፣ oneness ፈጠሩ ማለት ነው። አውቃለሁ ማለት oneness ነው የዚህ ክፍል ዋነኛው ሀሳብ።
መተዋወቅ ማለት ነው። ከዛስ በኋላ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? የመጀመሪያ ትምህርት ሕግ ነው። እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ? ወደ መጀመሪያ ትምህርት ከሄዳችሁ ባርነት dead sure ነው። ወደ ክርስቶስ ስትመጡት ልጅነት ነው። በኋላ ላይ እመጣበታለሁ። ስለዚህ ጳውሎስ የሚያወራው ምንድን ነው? በሕግ በኩል ካለን የአሰሪና ሰራተኛ ህብረት ነው ከእግዚአብሔር ጋር የሚኖረን። በጸጋ በኩል ግን ከመወለድ ስንጀምር የአባትና ልጅ ነው ግንኙነታችን። የገላትያ መጽሐፍ the Magna Carta of Christianity፣ ሉተር ነው እንደዛ ያለው። የአማኞች ሰነድ ተብሎ ነው የሚጠራው። እና መጽሐፉ ሲጠራ ዋነኛው ግቡ አርነት መጽሐፍ ነው። ለአርነት ተጠርታችኋል፣ አርነታችሁን አስከብሩ የሚለው የክፍሉ ዋነኛው ዓላማ። አርነትን ከሚቃወም አንዱ ግዝረት ነው። ገላትያ 5:1 በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ጳውሎስ ይህን ነፃነት የሚናገረው financial freedom አይደለም፣ የጤንነት አርነትን አይደለም የሚያወራው፣ ከግዝረት የመለየትን አርነት ነው የሚያወራው፣ ከህግ ያለውን። ለምን እዛው 5:2 ላይ እሱን ይነግረናል። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። 5:2፣ 5:1ን ያወራው 5:2ን ለመግለጥ ነው። 5:13 ወንድሞች ሆይ እናንተ ለአርነት ተጠርታችኋል። እናንተ ለአርነት ተጠርታችኋል። 5:13 ለምንድን ነው ያለው? 5:12 ላይ የሚያውኳችሁ አሉ ነው። ምን የሚያደርጉ? ተገረዙ እያሉ፣ ከዛስ ራሳቸው ከፈለጉ ይቆረጡ ማለት ይጎንደሹ ነው። የሚያውኳችሁ ይቆረጡ እያሉ የሚገስጽ ሰው አለ። በጌታ በኢየሱስ ስም የሚያውኳችሁ ይቆረጡ ተብሎ ተጽፏል። መናፍስት አይደለም ይሄ፣ የሚገሰጽ አይደለም። ይሄ ተቆረጡ ተገረዙ የሚሏችሁ አሉ። አዎ፣ መገረዝ አይደለም፣ ቢፈለጉ ይጎንደሹት ነው ነገርየው። ሰባተኛ ችግር ግዝረትን ከአማኞች ሕይወት ጋር ካገናኘ ነው ሊገጥመን የሚችል ሰባተኛ ችግር። ሰባተኛ ችግር፣ ሰዎች በሕግ ውስጥ መኖር የጀመሩ ቀን በሕይወታቸው ውስጥ እርግማን መስራት ይጀምራል። በአዲስ ኪዳን እርግማን የሚሰራው በዘር ማንዘር አይደለም፣ በሕግ ነው። የዘር ማንዘር መናፍስት አይደለም እርግማንን የሚያመጣብን። እሱ በመወለድ ተገላግለናል። ከስጋና ከደም አልተወለዱም፣ ከእግዚአብሔር ተወልደዋል ሲለን ተገላግለነዋል። ግን ቤተ ክርስቲያን ውስጥ የምንማረው እርግማን ስቦ የሚያመጣው ትምህርት ሕግ ነው። ዛሬ ቁጭ ብለን የምንማረው ትምህርት የሕግ ትምህርት እርግማንን ያመጣል። ማን ያስባል? እርግማንን church ውስጥ ሰው ያገኘዋል ብሎ ሰው ያስባል? አያስብም። ገላትያ 1 ከ8 እስከ 9 እንደዚህ ይላል። ነገር ግን እኛም ብንሆን ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን፣ አናቴማ ይሁን። አስቀድመን እንዳለን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየ ወንጌል የተለየ ማንም ቢሰብክላችሁ የተረገመ ይሁን። ተረገመ ማለት የእግዚአብሔር አብሮነት የለም ማለት ነው። የእግዚአብሔር አብሮነትን የሚሸከመው ምንድን ነው? ወንጌል ነው። አማኑኤልን የሚሸከመው ምንድን ነው? ወንጌል ነው። የክርስቶስ ኢየሱስ በእኛ ሕይወት ላይ እንዳለ የሚሸከመው ምንድን ነው? የጸጋ ወንጌል ነው። ሕግ ግን ሲመጣ እኛ ነን የምንሰራው፣ ለእኛ ነው የምንሰራው። ያን ሰዓት ላይ ክርስቶስ በእኛ ሕይወት ውስጥ መስራት ያቅተዋል። ክርስቶስ በእኛ ሕይወት ውስጥ የማይሳተፍበት ሕይወት ማለት ነው እርግማን ማለት። ለዚህ ነው እግዚአብሔርን ላልወደዱ መጠን እግዚአብሔር ቁጣና እርግማን በእነሱ ላይ ሆነ። ምንድን ነው ቁጣና እርግማን ስትሉ ለማይረባ አእምሮ አሳልፎ ሰጣቸው። በሌላ አማርኛ ለራሳቸው ተዋቸው። ሁሌም የምንላችሁ በምድር ላይ ትልቁ ፍርድ፣ በምድር ላይ ትልቁ ፍርድ ገንዘብ ማጣት አይደለም። በምድር ላይ ትልቁ ፍርድ ቤት ማጣት አይደለም። በምድር ላይ ትልቁ ፍርድ ጤናን ማጣት አይደለም። በምድር ላይ ትልቁ ፍርድ ያለ እግዚአብሔር መኖር ነው። አናቴማ የሚለው የእግዚአብሔር withdrawal ነው። ያለ እግዚአብሔር ሕይወትን መምራት ነው ትልቁ ፍርድ። ስለዚህ ሕግ የሚያደርገው አንዱ ነገር curse ነው። እርግማን ማለት ያለ እግዚአብሔር ያለ የሕይወት ስርዓት ማለት ነው። ገላትያ 2:4 ላይ ቅድም እንደነገርኳችሁ በሕግ ለመኖርና ለመጽደቅ የሚፈልገው ሰው ከክርስቶስ ይለያል ነው የሚለው። ክርስቶስ ምን ይላል? ይለያል። ኢየሱስ ይለያችኋል ይላል። ለዘላለም ኢየሱስ አይለይም። ከክርስቶስ ከሆነ የሕይወት ስርዓት ግን ሰው ሊለይ ይችላል በሕግ አማካኝነት። በደንብ ስሙኝ። ኢየሱስ ለዘላለም አይለየንም። By the way ከኛ ብቻ አይደለም፣ ከኃጢአተኛም አይለይም። ይኸው ወንጌል የጠፋውን ለመፈለግ እግዚአብሔር ወደ ሰው ዓለም መጥቶ የለ። እግዚአብሔር ከሰው ስለተለየ አይደለም ሰው የወደቀው፣ ሰው ከእግዚአብሔር ስለተለየ ነው የወደቀው። ውድቀት ማለት ሰው ከእግዚአብሔር መለየት ነው።
ገላትያ 3:10 ላይ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው፣ በሕግ መጽሐፍ በተጻፈ ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል ይላል። ስለዚህ በሕግ ውስጥ ያለው በረከት ሳይሆን እርግማን ያገኘው ለሰው ልጆች። ስምንተኛው ችግር ግዝረትን በተመለከተ፣ እነዚህ ሁሉ ከግዝረት ጋር የተያያዙ ክፍሎች ናቸው። ስምንተኛ ችግር ገላትያ 5:4 ያለው ማለት ነው። እርግማን ማለት ያለ ክርስቶስ መኖር ነው። ስምንተኛው ችግር ይሄ ነው። ብዙ እርግማን ፍርድ ወይም ቅጣት ብቻ የሚመስለን ሰዎች ካለን የተሳሳተ ነው። ገላትያ 5:4 አሁን ያብራራሁት። በሕጉ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ከጸጋ የመውደቅ ሕይወት በኢየሱስ ስም ዘመናችሁን አያጋጥማችሁ። ከጸጋ መውደቅ አለመዳን አይደለም። ያለ እግዚአብሔር መንፈስና ያለ እግዚአብሔር ሕልውና ክርስትናን መኖር ሊሆን ይችላል። የዳነው በጸጋ ነው። የምንኖረው በሕግ ከሆነ ያለ እግዚአብሔር መንፈስ ያለ የህይወት ስርዓት ማለት ነው። ዘጠነኛ ችግር፣ በግዝረት ውስጥ ለመኖር አማኝ የሚፈልግበት ዋነኛው ምክንያት በአጠቃላይ ሕጎች የተሰጡበትን ዓላማ ካለማወቅ ስለሚነሳ ያለ ጊዜውና ላልተፈጠረበት ዓላማ አንድን ነገር ማዋል abuse ና misuse ማድረግ ነው። በግዝረት እድናለሁ፣ በሕግ እቀደሳለሁ የሚል አማኝ ካለ፣ ማን ነው? በሕግ እድናለሁ የሚል ለማመን የሚፈልግ፣ በሕግ እቀደሳለሁ የሚል አማኝ ካለ፣ ይሄ ሰውዬ እያለ ያለው ወይም ወንድማችን እያለ ያለው አንድ ነገር ነው። ሕግን ከተፈጠረለት ዓላማ ውጪ misuse እና abuse እያደረገ ነው። ምን ማለት ነው? ለምሳሌ መኪና የተፈጠረው እንድንነዳው ነው አይደል? ቤታችሁ ውስጥ ጃኩዚ ማስቀመጥ ወይም ጃኩዚ አምሯችሁ ጃኩዚ የምታስቀምጡበት ክፍል ከሌለ መኪናውን እንዳለ ውስጡ ያለውን ነገር አውጥታችሁ እንደ ጃኩዚ ብትጠቀሙበት በጣም ትልቅ የፈጠራ ስራ አይደለም የሚባለው፣ abuse አደረገው መኪናውን ነው የሚባለው። ለምን? ከተፈጠረለት ዓላማ አንድን ነገር ውጪ መጠቀም abuse ማድረግ ነው። ሕግም ከተፈጠረለት ዓላማ ውጪ መጠቀም abuse ማድረግ ነው። መኪናን ሳፋ እንደማድረግ ነው። አሁን አስቋችኋል። መኪና ሳፋ እንደማድረግ አይደል? ሕግን ራሱ መቀደሻ ወይም ማስቀደሻ ማድረግ ወይም ደግሞ መዳኛ ማድረግ ሳፋ አድርጎ እንደመጠቀም ነው። ለምን? ሕግ የተሰጠበት ዓላማ completely ለመቀደሻም ለመዳኛም አይደለም። በተቃራኒው ሕግ የተሰጠው ኃጢአተኛ መሆናችንን እንድናውቅ። ሕግ በጥላነት ጠቋሚ ነው። አንድ ነገር ልንገራችሁ። ብሉይ ኪዳን አዲስ ኪዳንም የሚያወራው ስለ ኢየሱስ ነው። ብሉይ ኪዳን ላይ የሚያወራው ማንኛውም የነቢያት የሕጉ መጽሐፍ ስለ ልጁ ነው። አዲስ ኪዳን የሚያወራው ማንኛውም ነገር ልጁ ነው። ብሉይ ኪዳን ስለ ልጁ ነው። አዲስ ኪዳን ልጁ ራሱ ነው። ወንጌል ስለ ልጁ ብቻ አይደለም። ወንጌል ልጁ ራሱ ነው። ከዳዊት ዘር የተወለደው፣ እንደ ቅድስና መንፈስ ከሙታን የተነሳው ክርስቶስ ነው ወንጌል። የምስራቹ ወንድ ልጅ ተወለደ የተባለው ክርስቶስ ራሱ ነው። ስለ ልጁ ከሚናገረው ልጁ ጋር ኑ ነው። ለምን? ልጁ ከመጣ ስለ ልጁ የሆኑ ንግግሮች ያበቃሉ። እኔ ውጭ ሀገር ብኖርና ውጭ ሀገር ባለሁበት ባለቤቴ እርጉዝ ሆና ውጭ ሀገር ብሄድና ልጅ ቢወለድ፣ አሁን እንዲሁም ዘመኑ ስለሰለጠነ በቴሌግራምም በቪዲዮ ኮም ንግግር ማድረግ ይቻላል። ግን ቪዲዮ በሌለበት ሰዓት ላይ እና በስልክ ማውራት እንኳ ባይቻል በፎቶግራፍ አባት እንደዚህ ነው እየተባለ ልጁ ይነገረዋል። የአባት ቁመት፣ የአባት ፈገግታ፣ አባት ሲናገር፣ አባት ሲስቅ፣ የአባት ጸጉር አይሉትም መቼም፣ የአባት እያሉ ብቻ ብዙ ነገር ይነግሩታል። አባቱ ሲመጣስ ፎቶ እያሳዩ ስለ አባት ይባላል እ ነውሩ ነው አይባልም ወይ ሌላ አባት እያወራን ካልሆነ በስተቀር። ስለዚህ ኢየሱስ ከመጣ በኋላ ስለ ኢየሱስ ተብሎ በፎቶ ያሉ ንግግሮች፣ የጥላ ንግግሮች ያበቃሉ ማለት ነው። ልጁ arrive አድርጓል። ግዝረት ኢየሱስ እስኪመጣ የተደረገ ስብከት ነው። ኢየሱስ ከመጣ በኋላ ግዝረት ስራውን ጨርሷል። ለምን? በጥላነት የሚያመለክተው ነገር ነበረ፣ fulfill ሆኗል። ምንድነው በጥላነት ግዝረት ያመለከተው? ተመልከቱ። ሮሜ 2 ከ28 እስከ 29።
በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው። ለካ ግዝረት የነበረው ወደፊት የሚመጣውን በክርስቶስ ኢየሱስ የሚደረገው መንፈስ ቅዱስ እኛ ልብ ውስጥ ሲገባ የሚደረገውን የውስጥ መገረዝ ነው። በሌላ አማርኛ የአሮጌው ሰው መወገድ ነው። በስጋ ላይ ያለውን ቅድስና በግዝረት ምልክትነት የተቀመጠው በቀራንዮ መስቀል ላይ የአሮጌው ሰው በመወሰድ በመንፈስ ቅዱስ አማካኝነት የአዲሱ ሕይወት ጅማሬ ለመናገር የተደረገ የውስጥ አመልካች ነው። በቃ አለቀ። ስራውን ጨርሷል ግዝረት። አሁን ግዝረት ካስተማረን፣ መገረዝ በብሉይ ኪዳን ብለን ካስተማረን፣ በአዲስ ኪዳን መተን ካልደመደምነው የተንጠለጠለ የፎቶ ትምህርት ነው ማለት ነው። ቆላስያስ 2 ከ11 እስከ 13 የስጋን ሰውነት በመግፈፍ፣ እሺ፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ፣ እሺ፣ በጥምቀት ከእርሱ ጋር ተቀበራችሁ። ከዛስ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁ ስጋችሁ ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ይቅር አላችሁ። በስጋ ያልተደረገ መገረዝ በመንፈስ የተደረገ መገረዝ fulfill አድርጎታል። አሁን የውጭ ግዝረት አያስፈልግም። ለምን? የመንፈስ ግዝረት ተክቶታል። Replace ተደርጓል። የእንስሳ መስዋዕት አሁን እናደርጋለን? አናደርግም። ለምን? የኢየሱስ ደም ተገኝቷል። 10ኛ፣ አጠቃላይ የሕግ አስተማሪዎች ግዝረትንም ጨምሮ በዚህ ዘመንም ካሉ በበፊትም ዘመን ከነበሩ ሁልጊዜ ሰው ግዝረትን ምናምን የሚሰብክበት ዋነኛው ዓላማ ተቃውሞ እንዳይደርስበት ነው። ይሄ ትምህርት ተቃውሞ ስለሚያስነሳ፣ ለምን ዲያብሎስ አይወደውም እንዲህ አይነት ትምህርት። ወንጌል ስትሰብኩ ስደት አለ። ሕግ ስትሰብኩ popularist ትሆናላችሁ። ገላትያ 6:12 በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። እኔ እንኳ የምሰደደው በመገረዝ ድነት የለም ስላልኩ ነው። እንደነሱ ግዝረትን ብሰብክ ኖሮ ማን ያሳድደኛል ይላል። ገላትያ 5:11 እንደዛ ነው የሚለው። ነገር ግን ወንድሞች ሆይ፣ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። ጨረሰ።